ሰላም በድጋሚ በያላችሁበት እንዴት ቆይታችኋል ተመልካቾቻችን? ከኢትዮጵያ ቴሌቪዥን ዜና ኢትዮጵያ ከመላው ኢትዮጵያ በሁለተኛው ምዕራፍ 7 ሰዓት ሆኖ ከእናንተ ዘንድ መድረስ ጀምሯል።
ከዋናው ስቱዲዮ በቀጥታ ስርጭት የሚተላለፍላችሁ ይህንን ሁለተኛው ምዕራፍ ነጻነት ፍቅሩ ነው፣ የሰለሞን ኃይለ ኢየሱስ፣ ዳይሬክተራችን አስራት ዛሬ አብሮን አለ። ዋና አዘጋጇ ፋሲካ አያሌውም እንደዛው። አበይት ጉዳዮችን እነሆ።
ኢትዮጵያ ማደግና መለወጥ የምትችለው በታማኝ ግብር ከፋዮች አበርክቶ እንደሆነ ጠቅላይ ሚኒስትር አብይ አህመድ ተናገሩ።
በአማራ ክልል በርካታ ተማሪዎች ወደ ትምህርት ገበታቸው አለመመለሳቸውን የክልሉ ትምህርት ቢሮ ገለጸ።
ከውጭ ሐማስ እስራኤል ጦርነቱን ስለማቆሟ አሜሪካና ሌሎች አደራዳሪ ሀገራት ዋስትና እንዲሰጡት ጥሪ አቀረበ።
የሰሜን ለንደኑ ክለብ አርሰናል ኤምሬትስ ተመልካቾችን የመያዝ አቅሙ ሊጨምር ስለመሆኑ ስለመገለጹ ከስፖርት ይዘናል።
ተመልካቾቻችን ከዚህ ከዋናው ስቱዲዮ በቀጥታ ወደ እናንተ ከምናደርሳቸው ዜናዎቻችን ባለፈ ባልደረቦቻችን በቀጥታ መስመሮቻችን ላይ ተገኝተው ተጨማሪ መረጃዎችን እየሰጡ ከኛ ጋር ቆይታ ያደርጋሉ። በቀጥታ የምንመለከታቸው ባልደረቦቻችን ህይወት አበበ ትገኛለች። በተለይ ዜጎች ከደላላ ሰንሰለት ተላቀው መንግስት ባዘመነው አገልግሎት እንዲጠቀሙ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናግረዋል። የአንድ መሶብ ማዕከል አገልግሎት በቦሌ ቅርንጫፍ ተከፍቷል። እዚህ ላይ የተመሰረተ መረጃዎችን የምታደርሰን ይሆናል። ከዛ ባለፈ ደግሞ ባየ ሙላትም በቀጥታ መስመራችን ላይ ነው የሚገኘው። አፍሪካ በራሷ አቅም ለመልማት የምታደርገው ጥረት እንዲሳካ ምሁራን የተለየ ሚና ሊኖራቸው ይገባል ተብሏል። ምን ምን ሀሳቦች ተነሱ? ተጨማሪ የሚነግረን መረጃዎችም ይኖራሉ።
የኢትዮጵያ ቀይ መስቀል ማህበር ከተለያዩ አጋር ድርጅቶች ጋር ያለውን ትብብር ለማጠናከር ከተለያዩ የአፍሪካ ሀገራት ጋር ከተውጣጡ የቀይ መስቀልና የቀይ ጨረቃ ብሔራዊ ማህበራት ጋር ምክክር እያካሄደ ይገኛል። ሂሩት እምቢያለ የምክክሩ ዋና ዋና ጉዳዮች የምታጋራን ይሆናል። በሌላኛው የባህር ዳር ጉዳያችን ዘጋቢያችን ራሄል ፍሬው በቀጥታ መስመራችን አለች። በአማራ ክልል ያለውን የትምህርት አሰጣጥ በተለይ በክልሉ በርካታ ተማሪዎች አሁንም ወደ ትምህርት ገበታቸው አለመመለሳቸው እየፈጠረ ያለውን ማህበራዊ ጫና በተመለከተ ተጨማሪ ማብራሪያ እየሰጠችን ቆይታ የምታደርግ ይሆናል። የአማራ ክልል ትምህርት ቢሮ ምክትል ቢሮ ኃላፊም ከደቂቃዎች በኋላ ለምናነሳው የአጀንዳ ጉዳያችን ተጨማሪ ምላሽና ማብራሪያ እየሰጡን ቆይታ የሚያደርጉ ይሆናል።
አብራችን ቆዩ።
አሁን በኢትዮጵያ ደረጃ ምንም ችግር የሚባል ጠፍቷል፣ ሁሉ ተገንብቷል የሚል መመጻደቅ ተገቢ አይደለም። ገና ብዙ ስራ ይጠበቅብናል። ቢያንስ ግን በምንኖርበት ሰፈር ውስጥ ያሉትን ከባቢዎች በሙሉ ከነበሩበት ደረጃ በከፍተኛ ደረጃ አሻሽለናል። ጅጅጋም ሲመጣ ይሄው ነው፣ ጎንደርም ሲካሄድ ይሄው ነው፣ ሐረርም ሲካሄድ ይሄው ነው፣ አሶሳም በልኩ ይሄው ነው፣ አርባ ምንጭም ይሄው ነው። ነገር ግን በየቦታ ያለን አመራሮች መጠየቅ ያለብን ነገር አሁን የተገኘው ድል ለምን ትናንት መሆን አልቻለም? መቆጨት ነው ያለብን። ይበልጥ ለመትጋት፣ ይበልጥ ለመስራት፣ ይበልጥ ለመልፋት እንጂ የእርካታ ምንጭ መሆን የለበትም። ጅማሯችን ጥሩ ነው። በትጋት በልፋት በእኛ resource በእኛ ድካም የዜጎቻችንን ሕይወት የአኗኗር ዘዬ ለመቀየር እያደረግን ያለው ጥረት በጣም ተስፋ ሰጪ ነው። ነገር ግን ከሚጠበቅብን ደግሞ በጣም ሩቅ ስለሆን ሳንረካ ትጋት ጨምረን ልፋት ጨምረን ስራ ጨምረን ሀገራችንን እንስራ ነው።
ተመልካቾቻችን በሁለተኛው ምዕራፍ ዜናዎቻችን እስከ 8 ሰዓት ድረስ ከእናንተ ጋር ቆይታ ያደርጋሉ። ወደ ቀዳሚ ዜናዎቻችን እናልፋለን። በትላንትናው ዕለት ጠቅላይ ሚኒስትር አብይ አህመድ በተገኙበት ሰባተኛው ታማኝ ግብር ከፋዮች የእውቅና ስነ ስርዓት ተካሂዷል።
በ2010 ዓ.ም. በጠቅላይ ሚኒስትሩ የተጀመረው ይሄው ስነ ስርዓት የዜግነት የግብር ግዴታቸውን በወቅቱና በታማኝነት የሚፈጽሙ ዜጎችን ለማበረታታት ታቅዶ የሚተገበር ነው። በዘንድሮ መርሃ ግብርም 700 ታማኝ ግብር ከፋዮች እውቅና ተሰጥቷቸዋል። ባለፈው ዓመት ከነበራቸው አስተዋጽኦ መነሻነትም 105 የፕላቲኒየም ደረጃ፣ 245 የወርቅ ደረጃ፣ 350 ደግሞ የብር ደረጃ ተሸላሚ ሆነዋል። የጋራ አስተዋጽኦአቸውም በስራ ዘመኑ 900.22 ቢሊዮን ብር ከግብር እንዲሰበሰብ አስችሏል። በተጨማሪም የገቢዎች ሚኒስቴርና የጉምሩክ ኮሚሽን የግብርና የቀረጥ አሰባሰብን ብቁና ግልጽ የሚያደርጉ የዲጂታል ስርዓቶችን በይፋ አስጀምረዋል።
ይህ በዚህ እንዳለ መንግስት ኢትዮጵያ ማደግና መለወጥ የምትችለው በታማኝ ግብር ከፋዮች አበርክቶ እንደሆነ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ለሀገር አቀፍ ታማኝ ግብር ከፋዮች የእውቅና መርሃ ግብር ተደርጓል። ጠቅላይ ሚኒስትር አብይ አህመድ መርሃ ግብሩ ላይ ባደረጉት ንግግር ግብር ከፋዩ የሀገርን ክብር ሊያስቀድም እንደሚገባ አሳስበዋል። ሳምሶን ገድሉ ተጨማሪውን ይዟል።
የኢትዮጵያ እድገት እንዲረጋገጥ የግብር ከፋዩ ሚና የጎላ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ ለሀገር አቀፍ ታማኝ ግብር ከፋዮች የእውቅና ሽልማትን አበርክተዋል። በእውቅና ፕሮግራሙ ላይ ንግግር ያደረጉት ጠቅላይ ሚኒስትሩም መንግስት የኢትዮጵያን እድገት እውን ለማድረግ እየተጋ እንደሚገኝ አስታውቀው ለዚህም የግብር ከፋዩ ድርሻ የላቀ መሆኑን ጠቁመዋል።
የኢትዮጵያ መንግስት ኢትዮጵያ መቀየር አለባት፣ መበልጸግ አለባት ብሎ በቁርጠኝነት አምኖ እየተጋ ይገኛል። ይህ ትጋቱ ሊሳካ የሚችለው፣ እውን ሊሆን የሚችለው እንደናንተ ባሉ ታማኝ የስራ ፈጣሪዎችና ግብር ከፋዮች፣ ሰሪዎችና አሰሪዎች መሆኑንም በጽኑ እናምናለን።
ጠቅላይ ሚኒስትር አብይ ሽልማት የተበረከተላቸው ታማኝ ግብር ከፋዮች ማህበረሰቡን በሚያግዙ ተግባራት ላይ እንዲሳተፉና የሀገርን ክብርና ጥቅም የሚያስጠብቁ እንዲሆኑ አሳስበዋል።
በመንግስትና በታማኝ የግብር ከፋዮች መካከል በጥቂት point ኦች ላይ በጽሁፍ ያልሆነ ስምምነት እንድንፈጽም እፈልጋለሁ። በእናንተ በኩል የግሉ ሴክተር ከትርፍ በላይ ማህበራዊ ዓላማን ያነገበ ስራ የእያንዳንዱ ኩባንያ የስራ ኃላፊዎችና ባለቤቶች አንዱ ዋነኛ ተልዕኮ መሆን አለበት። በታማኝነት ልናገለግላችሁ ስለወሰን በስኬትም በተግዳሮትም በጋራ ጸንተን የምንቆም መሆን አለብን። የሀገርን ጥቅምና ትውልድን የምታስቀድሙ መሆን አለባችሁ። ያ ሲሆን ከሰፈሮቻችን ወጥተን ላቅ ያለ ስራ ለመስራት በእጅጉ ያግዘናል።
በእውቅና ስነ ስርዓቱ ላይ ልዩ ተሸላሚ የነበሩ ታማኝ ግብር ከፋዮች በተመረጡ የአፍሪካ ሀገራት ላይ መዋዕለ ንዋያቸውን እንዲያፈሱ መንግስት አስፈላጊውን ሁሉ እንደሚያደርግም ጠቅላይ ሚኒስትር አብይ አህመድ አስታውቀዋል።
ኢትዮጵያ ማንሰራራት የጀመረችበት ዘመን ስለሆነ ኢትዮጵያ ውስጥ ብቻ ኢንቨስት ማድረግ ለኛ በቂ ስላይደለ በተመረጡ የአፍሪካ ሀገራት ልዩ ተሸላሚዎችን ልዩ ድጋፍ በማድረግ አስፈላጊ ከሆነ ከ EIH ጋር በ joint venture ወይም እናንተ በጋራ ወይም በተናጠል በምታቀርቡት proposal በሁሉም መስክ የኢትዮጵያ መንግስት ድጋፍ ያደርግላችኋል። በምትሄዱበት ሀገር ኤምባሲዎቻችን ልክ እንደ መንግስት ተቋማት እናንተን ያገለግላሉ።
ግብር ከፋዩ ማህበረሰብ በታማኝነት ግብርን ከመክፈል ባሻገር ብልሹ አሰራርን የሚዋጋ ሊሆን እንደሚገባም ጠቅላይ ሚኒስትር አብይ አህመድ አሳስበዋል።
ከዚህ ጉዳይ አልወጣንም። ይኸው በፌዴራል ደረጃ ለሰባተኛ ጊዜ የታማኝ ግብር ከፋዮች የእውቅናና የምስጋና መርሃ ግብር ትላንት ጠቅላይ ሚኒስትር አብይ አህመድ በተገኙበት ተካሂዷል። በመርሃ ግብሩ ላይም 700 ታማኝ ግብር ከፋዮች የፕላቲኒየም፣ የወርቅና የብር ደረጃ እውቅና አግኝተዋል። የገቢዎች ሚኒስትር አይናለም ንጉሴ ተሸላሚዎቹ ባለፈው ዓመት እንደ ሀገር ለመሰብሰብ ታቅዶ የነበረው ከፍተኛ ገንዘብ እንዲሳካ የጎላ ሚና ስለመጫወታቸውም ተናግረዋል።
በፌዴራል ደረጃ እውቅና የሚሰጣቸው 700 ግብር ከፋዮች ናቸው። ከላይ ከተጠቀስኩት 700 ግብር ከፋዮች ውስጥ 105ቱ በፕላቲኒየም፣ 245ቱ በወርቅ፣ 350 ደግሞ በብር ደረጃ እውቅና የሚሰጣቸው ይሆናል። በተጨማሪም ባለፉት አራት የሽልማት ፕሮግራሞችና በአሁኑ ዙር በተከታታይ ለአምስት ጊዜ የፕላቲኒየም ደረጃቸውን ጠብቀው የዘለቁ 30 ግብር ከፋዮች ልዩ ተሸላሚ ይሆናሉ። የክልልና ከተማ አስተዳደር ገቢ ቢሮዎች ባደረጉት ውጤታማ የስራ እንቅስቃሴ እንደ ሀገር ለመጀመሪያ ጊዜ የትሪሊየን የታክስ ገቢ ጉዟችንን በጋራ እውን ማድረግ ችለናል።
በእውቅና መርሃ ግብሩ ላይ ለግብር ከፋዩ የሚሰጠውን አገልግሎት ለማቀላጠፍና ብልሹ አሰራርን ለመቆጣጠር የሚያግዝ ቴክኖሎጂም ይፋ ተደርጓል። ቴክኖሎጂው ዘርፉ ለሀገር የሚያስገኘውን ጥቅም ለማረጋገጥ ከፍተኛ ሚና እንደሚኖረው የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ ተናግረዋል።
ይሄ ቴክኖሎጂ basically የጉምሩክ አገልግሎቶችን ለማሳለጥ፣ የገቢዎች ሚኒስቴር የሚሰጣቸውን ታክስ አገልግሎቶች ለማሳለጥ የሚጠቅም ነው አንዱ። ሁለተኛ የታክስ ሕግ ተገዥነትን በማረጋገጥ ደረጃና በማሳለጥ ደረጃ ከፍተኛ የሆነ አገልግሎት ነው የሚሰጠው። እነዚህ ስራዎች በአንድ በኩል በቴክኖሎጂ capture መደረግ አለባቸው፣ በሌላ በኩል ደግሞ እዛው ያለ facilitation ማረጋገጥ አለባቸው። Plus ደግሞ ከፍተኛ የሕግ ተገዥነት ችግር ያለባቸውን በመቆጣጠር ደረጃ፣ በተለይ ህገወጥነትን፣ ኮንትሮባንድን፣ ህገወጥ ንግድን በመቆጣጠር ደረጃ ደግሞ በውስጥም እንደገና ደግሞ በየኬላዎቻችን፣ በመውጫና መግቢያ በሮቻችን፣ እንደገና በትራንዚት መስመሮቻችን ሁሉ ሊፈጠሩ የሚችሉ የተለያዩ የንግድ ማጭበርበሮች፣ የጉምሩክ ማጭበርበሮች እና ኮንትሮባንድን በከፍተኛ ደረጃ ለመከላከል፣ ለመቆጣጠር የሚያስችል አቅም የሚሰጥ ቴክኖሎጂ ተደርጎ ነው እየተወሰደው ማለት ነው።
በትናንትናው ዕለት ጠቅላይ ሚኒስትር አብይ አህመድ በተገኙበት ለታማኝ ግብር ከፋዮች የተሰጠውን እውቅና በተመለከተ በተንቀሳቃሽ ምስል በጥቂቱ እንጋብዛችሁና እንመለሳለን። ተመልሰናል። የተወደዳችሁ፣ ዜና ኢትዮጵያ አጀንዳ ዘገባው ላይ ደርሷል። በአጀንዳ ዘገባችን በተለይ በአማራ ክልል ያለውን የትምህርት ስርዓት እንቅስቃሴ እንመለከታለን። በክልሉ አሁንም በርካታ ተማሪዎች ወደ ትምህርት ገበታቸው እየተመለሱ አይደለም። ይህ ደግሞ በክልሉም ሆነ በአገር አቀፍ ደረጃ እያሳደረ ያለው ማህበራዊ ጫና ከፍ ሊል እንደሚችል ይገመታል። ስለ መፍትሄዎቹ አንዳንድ ሀሳቦችን እያነሳን ምንቆይ ይሆናል። ነጽ
አስቀድመን ወደ ዜናዎቻችን እናልፋለን። በአማራ ክልል በተያዘው የትምህርት ዘመን 3.6 ሚሊዮን ተማሪዎች በትምህርት ገበታ ላይ ይገኛሉ ተብሏል። ይህ ቁጥር በትምህርት ገበታ ላይ ከሚጠበቁ ተማሪዎች ውስጥ 49% መሆኑም ተገልጿል።
እዚሁ ጉዳይ ላይ ነው ቆይታ የምናደርገው። ተጨማሪ መረጃዎችን ልታደርሰን ባልደረባችን ራሄል ፍሬው በቀጥታ መስመራችን ላይ ነው የምትገኘው። ራሄል እንደምን ውለሻል? ቀደም ሲል ያነሳነው ጉዳይ አለ። በተለይ ከአማራ ክልል የትምህርት ገበታ ላይ መገኘት ካለባቸው ተማሪዎች ጋር ተይዘው ያሉ አህዛዊ መረጃዎች ምን ይመስላሉ የሚለውን መረጃዎችን ብታካፊ።
አመሰግናለሁ ነጻነት። በአማራ ክልል ባለፉት 2 ዓመታት ከፍተኛ የሆነ የትምህርት ዘርፉ ስብራት በሚባል ደረጃ ተማሪዎች ወደ ትምህርት ቤት ያልመጡበት እንዲሁም ደግሞ ትምህርት ቤቶችን መክፈት ተማሪዎችንም ማስተናገድ መማር ማስተማሩን ማስቀጠል ያልተቻለበት የጸጥታ ችግር ያለፈባቸው ዓመታት ናቸው። ዘንድሮም ከዚህ ተጽዕኖ ብዙ የተላቀቀው አይደለም። በተለይ የትምህርት ስርዓቱ በከተሞች እና አንዳንድ ቦታዎች እጅግ መልካም የሚባል ሰላም እና ጸጥታ ያለባቸው ቢሆንም የትምህርት ሰፊ የሆነው ማህበረሰብ የሚገኝባቸው ቀበሌዎች፣ ወረዳዎች ደግሞ የተማሪዎችን መማር ማስተማር ለማስኬድ እጅግ ፈታኝ ነው። በተለይ ባለፈው ዓመት ስንመለከት 4 ሚሊዮን ህጻናት ከትምህርት ገበታ ውጪ ነው ያሳለፉት። ከአንደኛ ደረጃ ከቅድመ አንደኛ ደረጃ እስከ ሁለተኛ ደረጃ ባለው የትምህርት ዘርፎች ያለው ማለት ነው 4 ሚሊዮን። ዘንድሮም በምንመለከትበት ጊዜ ደግሞ ትምህርት ቤቶችን በመክፈት በኩል መሻሻል የታየበት፣ ተማሪዎችም ወደ ትምህርት ቤት በመምጣት ረገድ መሻሻል የታየበት ዓመት ነው ብሎ መውሰድ ይቻላል። በተለይ የምንገኝበት የመስከረም ወር እንደመሆኑ በርካታ ትምህርት ቤቶች የትምህርት ቤት ማስጀመሪያ መርሃ ግብር የሚጀመርበት ችቦ የመለኮስ፣ ተማሪዎች በመክፈቻ ፕሮግራሙ ላይ የሚያቀርቧቸው መሰናዶዎችን በማቅረብ በተነቃቃ ሁኔታ ትምህርት ቤቶች መማር ማስተማሩን እየጀመሩ ነው የሚገኙት። አብዛኞቹ ወደ መማር ማስተማሩ ገብተዋል። ሆኖም አሃዛዊ መረጃዎች እንደሚያመላክቱት አሁንም 3.7 ሚሊዮን ተማሪዎች ወደ ትምህርት ገበታው አልመጡም። ይህም ደግሞ የቀደም ብለሽ እንዳነሳሽው ነጻነት የእቅዱን 49% የሚሆኑት ብቻ ናቸው ወደ ትምህርት ገበታ የመጡት ማለት ነው። ይህ በክልሉ ህጻናት ላይ፣ ተማሪዎች ላይ፣ በአጠቃላይ በክልሉና በሀገር እጣ ፋንታ ላይ ከፍተኛ የሆነ ስብራት የሚያስከትል፣ ተማሪዎች ከትምህርት ገበታ ውጪ በዋሉ ቁጥር የሚደርስባቸው አካላዊ፣ ስነ ልቦናዊ የሆነ ጉዳትን ጨምሮ የሀገርን እጣ ፋንታ በትውልዷ የመጠቀም፣ በትውልዷ ባበቃቸው እውቀት የመጠቀም ራዕይዋን ጭምር የሚያመክን ነው ማለት ነው። ጠቅለል ያሉ አሃዛዊ መረጃዎችን በምንመለከትበት ጊዜ ኦሮሚያ ብሔረሰብ ዞን፣ ዋግምራ ብሔረሰብ ዞንና ደቡብ ወሎ ዞን የተሻለ ትምህርት ቤቶችን በመክፈት እንዲሁም ደግሞ ተማሪዎችንም በማስተማር የተሻለ መነቃቃት ላይ የሚገኙ ናቸው። በነገራችን ላይ በክልሉ ከ11,200 በላይ ትምህርት ቤቶች ይገኛሉ። ከዚህ ውስጥ ከ2200 በላይ የሚሆኑት አሁንም ወደ ትምህርት ቤት አልገቡም። 22% የሚሆኑት ማለት ነው። ይህ እጅግ ሰፊ ቁጥር ነው። በትምህርት ቤቶች ቀደም ብዬ ያነሳሁት የተማሪዎችን ቁጥር ያስከተለውም ይህ ነው ማለት እንችላለን። በከተሞችም እጅግ የተሻለ የትምህርት መከፈትና ተማሪዎችን መቀበል ታይቷል። በተለይ ባህር ዳር ከተማ፣ ወልዲያ ከተማ 100% ከሚባሉት ናቸው። ከዚህ ባለፈ ሌሎችም ደብረ ብርሃንና ሌሎች ከተሞችም መልካም የሚባል የተማሪዎችን መቀበልና ትምህርት ቤቶች መከፈት የታዩባቸው ከተሞች ናቸው። አብዛኞቹ ሪጂኦፖሊታንት የሚባሉ ከተሞች እጅግ ሰላም ያለባቸው በመሆኑ ተማሪዎች ወደ ትምህርት ቤት ገብተዋል። ቀደም ያልኩት ትልቁ አሃዝም 49% ለመድረስም ያስቻለው የእነዚህ ትምህርት ቤቶች ነው። ሌሎች በምስራቅ ጎጃም፣ ሰሜን ጎጃም፣ ምዕራብ ጎጃም እንዲሁም ምዕራብ ጎንደር የመሳሰሉ አካባቢዎች ደግሞ ተማሪዎች በተለይ ከቅድመ አንደኛ ደረጃ እስከ ሁለተኛ ደረጃ ያሉ ትምህርት ቤቶች ሊገኙባቸው የሚገባ ተማሪዎች ትምህርት ቤቶች አልተከፈቱም ወይም ደግሞ ተከፍተው በቂ ተማሪ አልመጣባቸውም። ይህንን በምንመለከትበት ጊዜ እጅግ ዝቅተኛ የሚባሉት በተለይ ምስራቅ ጎጃም እንዲሁም ደግሞ ወደ 16% የሚጠጋ ተማሪ ነው እስካሁን ወደ ትምህርት ገበታ የመጣው። ምዕራብ ጎጃም፣ ሰሜን ጎጃም በተመሳሳይ፣ ማዕከላዊ ምዕራብ ጎንደርም እንዲሁ እጅግ ውስንነት ያለባቸው ናቸው። እንግዲህ አሃዛዊ መረጃዎች እንደሚያመላክቱት በአብዛኛው ተማሪዎች በጸጥታ ስጋቱ ፍራቻ ብሎም ደግሞ ባለፉት 2 ዓመታት ትምህርት ላይ የደረሰው ስብራት ልጆቹን ወደ ስደት፣ ወደ አላስፈላጊ የሆነ በተለይ ሴቶችን ላልተፈለገ ጋብቻና ሌሎች ሁኔታዎች ውስጥ በመክተቱ ያጋጠመ እንደሚሆን ይገመታል። ስለዚህ በርከት ያለ የትምህርት ስራዎች መስራት የሚገባበት ዓመት ነው። እርግጥ ነው ክረምት ላይ የትምህርት ለትውልድ መርሃ ግብር የክልሉ ትምህርት ቢሮ ሰፊ ንቅናቄዎችን በመፍጠር ተማሪዎች ወደ ትምህርት ገበታ እንዲመጡ የሚያደርጉ ስራዎችን በመስራቱ ነው የዘንድሮ ውጤት የተገኘው። አሁንም ግን ስራዎች እንዳላለቁ የሚያመላክቱ መረጃዎች ናቸው የክልሉ ትምህርት ቢሮ ያደረሰን። ለአሁን ያለ መረጃ ይህንን ነው የሚመስለው። ነጻነት፣ አመሰግናለሁ።
ራሄል ፍሬው መረጃዎችን ስላደረሽን እናመሰግናለን።
እዚሁ ዘገባ ላይ ስንቆይ ያለ ትምህርትና በስጋት ውስጥ ያሳለፉት ጊዜ እንዳይደገም ለትውልዱ ሕልውናና ለሰላም ሁሉም ቅድሚያ ሊሰጥ እንደሚገባ ተማሪዎች አሳሰቡ። በባህር ዳርና ፍኖተ ሰላም ከተሞች ትምህርት የጀመሩ ተማሪዎች እንደገለጹት በዘንድሮ የተሻለ የተማሪ ቁጥርና አቀባበል ትምህርታቸውን እየተከታተሉ ስለመሆኑ ለኢትዮጵያ ቴሌቪዥን አስተያየታቸውን ተናግረዋል። ተስፋውን ደስታ አስተያየቶቹን አሰባስበዋል።
ትምህርት በመጀመሩ በጣም ደስ ብሎናል። ያው 2016 ላይ ምንም አልተማርንም ሙሉውን፣ 2017ም የተቆራረጠ ብዙ ተቆራርጦ ተማሪዎችም ወደ ሌላ ሀገር በመሄድ አብዛኛውን የተማሩ አሉ። ያው እኛም የተቆራረጠ ቢሆን ተምረናል። አሪፍ ነው። አሁን በመጀመሩ በጣም ደስ ብሎናል። ያው ለቀጣይ ደግሞ ለማስተካከል እንሞክራለን። ሁሉም የየድርሻውን ቢወጣ ሰላም እንዲሆን ሁሉም ተማሪም መምህርም ቢበረታ ለቀጣይ እንቀጥላለን ብዬ አስባለሁ።
አሁን ላይ በሰላሙ ምክንያት ተቋርጦ የነበረው ትምህርት ስለቀጠለ በጣም ደስ ብሎኛል። አሁንም ልንማር ስለሆነ ስለጀመር ደስ ይላል። በአዲስ ሀሳብ በአዲስ መንፈስ ተነስተን ልንማር ስለሆነ በጣም ደስ ይላል።
ችግር ነበረ። ያው ያን ቀን ችግር ሲፈጠር እንወጣለን፣ በበነጋታው ተመልሰን እንገባለን ምናምን እንደዚህ እያለ ቀጥለናል። ይኸው ደግሞ አሁን 2018 በሰላም መስከረም ላይ ጀምረናል። በጣም ደስ የሚል ስሜት ነው ያለው ማለት ነው። በፊት ላይ አሁን normal 2017 የተጀመረ ሰዓት ላይ ይህን ታክል ተማሪ ራሱ አይገኝም ነበረ ማለት ነው። እንደ በፊቱ እንደ 2016 ፍንዳታ ቢከሰት ምናምን በሚለው ማለት ነው ቤተሰብም አይሰድም ነበር። አሁን ላይ ግን ቤተሰብ ሁሉ ፈቃደኛ ሆኖ ምናምን ነው የሚሰደው እና በጣም ሁሉም ወላጅም ልጅም ተማሪም ሁሉም ደስ ብሎታል።
ተማሪዎችና መምህራኖችን ደግሞ በጣም ነበር የናፈቅን። ስንገናኝ በቃል የማይገለጽ ደስታ ነው የተሰማን።
ሁሉም ሰው ሰላሙን ጠብቆ እንዲኖር ወይም ሰላምን አስጠብቆ መማር እንዲኖርበት ሁሉም ሰው የራሱን የሚመለከተውን ነገር ማድረግ አለበት ነው የምለው። መምህራኖችም ጠንክረው ማስተማር እንዳለባቸው ነው የሚሰማው።
ከዚህ ጉዳይ አልወጣንም። በአማራ ክልል በርካታ ተማሪዎች ወደ ትምህርት ገበታቸው አለመመለሳቸውን የክልሉ ትምህርት ቢሮ ገልጿል። ተማሪዎቹ ወደ ትምህርት እንዲመለሱ ደግሞ ባለድርሻ አካላት ሚናቸውን ሊወጡ እንደሚገባም ተጠቅሷል። በጉዳዩ ላይ መሀሪ አለሙ ተጨማሪ ዘገባ አለው።
የትምህርት ተቋማት ለ2018 ዓ.ም የትምህርት ዘመን ተማሪዎቻቸውን መዝግበው የመማር ማስተማር ስራቸውን እየከወኑ ይገኛሉ። ይሁን እንጂ በአንዳንድ አካባቢዎች የመማር ማስተማር ሂደቱ ውስንነቶች እንዳሉበት የትምህርት ሚኒስቴር መረጃ ያሳያል።
ተማሪዎች በዚህ ዓመት ከያዝነው እቅድ አኳያ እንደ ሀገር 74% ያክል ወደ ትምህርት ገበታ የመጡበት ሁኔታ መኖሩን ማንሳት እወዳለሁ። ካቀድነው አንጻር 74% ያክሉ ወደ ትምህርት ገበታ እስካሁን ባለን መረጃ የመጡ መሆኑን፣ ትምህርታቸውን እየተከታተሉ መሆኑን ባለን ክትትል መረጃዎችን ማደራጀት ችለናል። አሁንም ምዝገባ እየተካሄደ ያለባቸው ሁኔታዎች አሉ። ይሄ እስከ መስከረም መጨረሻ ድረስ ተጠናክሮ የሚቀጥል ይሆናል። እዚህ አፈጻጸም ውስጥ በጣም በከፍተኛ ሁኔታ አፈጻጸሙ ወደኋላ ቀረ ልንልም የምንችለው አማራ ክልል ያለውን ተሳትፎ ካየን ነው። አማራ ክልል ላይ ያለው የተማሪዎች ተሳትፎ በርካታ ተማሪዎች ወደ ትምህርት ገበታ ያልመጡ መሆኑን መረጃዎችን ያሳያሉ። በዳታ ደረጃ ተወስዶ ከታየ ወደ 47.3% ያክል ብቻ ነው ወደ ትምህርት ገበታ የመጡት ከታቀደው እቅድ አንጻር።
በአማራ ክልል በተያዘው የትምህርት ዘመን 7.4 ሚሊዮን የሚሆኑ ተማሪዎችን መዝግቦ ለማስተማር ቢያቅድም እስከ መስከረም 23 2018 ዓ.ም ግን 3.5 ሚሊዮን የሚሆኑ ተማሪዎች ወደ ትምህርት ገበታቸው የተመለሱ መሆናቸውን ነው የክልሉ ትምህርት ቢሮ መረጃ የሚያሳየው።
3.9 ሚሊዮን አካባቢ ተማሪ ይቀረናል ከእቅዳችን። ይሄን ለማድረግ የመጀመሪያ ባለድርሻው ብዙ የቀረበት አካባቢ አንጻራዊ በሰላም ችግር ያለበት ስለሆነ ህብረተሰቡ ለትምህርት ቦታ ሰጥቶ ትምህርት ቤቶቻችንን safe እንዲያደርግልን፣ መምህሮቻችንን እንዲጠብቅልን፣ ተማሪዎቻችንን ተንከባክቦ እንዲልክልን ጥሪ ማቅረብ ፈልጋለሁ። መጀመሪያ ማህበረሰቡ ማመን አለበት፣ ልጆች መማር አለባቸው ብሎ። ቀጥሎ የታጠቀው አካል ለውጥ አለ። በግልጽ ምን ማይካድ ሀቅ አይካድም እና እንዲያስተምሩ የሚፈልጉ አሉ፣ የማይፈልጉ አሉ። በእነሱ መካከል ልዩነት አለው። ስለዚህ ከትምህርት ውጭ ነገን መመስረት ስለማይቻል፣ ከትምህርት ውጭ ነገን ማሰብ ስለማይቻል እነሱም እንዲማሩ ተማሪዎቻችንና መምህሮቻችን ትምህርት ቤቶቻችን እንዲለቁ እንፈልጋለን።
በክልሉ ትምህርት ያልጀመሩ የትምህርት ተቋማትም ሆኑ መምህራን ወደ መደበኛ ተግባራቸው እንዲመለሱ ትምህርት ቢሮው ጥሪ አቅርቧል።
የቀሩ መምህራን አንደኛ ወደ ትምህርት ቤቶቻቸው እንዲገቡ፣ ሁለተኛ ራሳቸውን አዘጋጅተው ተዘጋጅተው እንዲገቡና ውጤታማ የሆነ የመማር ማስተማር ስራ እንዲጀምሩ፣ ካልጀመረ ወደ ኋላ ማለት መደማመጥ አለ። ቀድሞ የገቡት ወደ ትምህርት ካልገቡ ሌላውን ማዳመጥ ነገር ስላለ ይህን aggressively ከመዘገብናቸው ውስጥ ከ90% በላይ ተማሪዎች እየተማሩ ናቸው። Day to day ማለት ነው። Immediately ዛሬ የተመዘገበ ቀጥታ ክፍል ነው የሚገባው ተማሪው። በዚህ ላይ ready ናቸው ትምህርት ቤቶቻችን እና ይህን የበለጠ አጠናክረን እንድንቀጥል እንፈልጋለን። መንግስትም የራሱ የሚጠበቅበት ድርሻ አለ። የህጻናት መብት ስለሆነ facility በማሟላት፣ የተለያዩ ግንዛቤዎችን በመፍጠር፣ መጽሐፍ በማድረስ፣ ሌሎችን በማድረግ responsibility ያለብን ይህንን እየተወጣን መወጣት መቻል አለብን። በችግሩ ምክንያትም በአንድም በሌላ ሰው ሰራሽም ችግሮች አሉ፣ ተፈጥሯዊ ችግሮች አሉ። ለዚያ scholastic material እየሰበሰብን ነው። አሁን እስከ 2.7 ሚሊዮን በላይ ደብተሮች ሰብስበናል። እነሱን እያደረስን ያለ ነው። ይህን በማድረግ በጎ አድራጊ ድርጅቶች አሁንም የሚያስፈልጋቸው ልጆች ይኖራሉ ገና ያልተመዘገቡ ስላሉ፣ እነዚህም በአንድ በደብተር ምክንያት እንዳይቀሩ አንድ ደርዘን ለልጄ ትምህርቱን ከእናንተ ደብተሩን ከኔ በሚል ቅስቀሳ አድርገን አሁንም ድረስ እየቀጠለ ያለ ነው። ይሄንን በመስራት በኩል ሁሉም አካል እንዲተባበር ጥሪ ማቅረብ ፈልጋለሁ።
የአማራ ክልል ትምህርት ቢሮ በክልሉ ያለውን አሁናዊ የትምህርት ሁኔታ በተመለከተ ከዘርፉ ባለሙያዎችና ከሚዲያ ተቋማት ጋር ውይይት አካሂዷል። እነዚህን በርካታ ቁጥር ያላቸውና ከትምህርት ገበታቸው ውጭ የሆኑ ተማሪዎችን ወደ ትምህርት ገበታቸው በመመለሱ ሂደት የሃይማኖት ተቋማት፣ የሀገር ሽማግሌዎች፣ ወላጆችና ሌሎች የህብረተሰብ ክፍሎች ርብርብ እንዲያደርጉም ጥሪ ቀርቧል።
እዚሁ ጉዳይ ላይ ልናቆያችሁ ነው። የተወደዳችሁ፣ ባነሳነው የአጀንዳ ዘገባችን ዙሪያ ተጨማሪ ምላሽና ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የአማራ ክልል ትምህርት ቢሮ ምክትል ቢሮ ኃላፊ ደምስ እንድሪስ ናቸው። ከባህር ዳር ስቱዲዮአችን በቀጥታ ተገኝተዋል። መጠነኛ ቆይታ እናደርጋለን። ደምስ፣ ለጊዜዎት እናመሰግናለን አብዝተን። በክልሉ እንግዲህ በአጀንዳ ዘገባችን ላይ እንደተከታተሉት በርከት ያለ ቁጥር ያላቸው ተማሪዎች አሁንም ወደ ትምህርት ገበታቸው አልተመለሱም። ከ50% በላይም ናቸው። ለምሳሌ በአሃዝ ብናሳየው ባለፈው ዓመት 4 ሚሊዮን ተማሪዎች ወደ ትምህርት ገበታቸው አልተመለሱም። ዘንድሮ ደግሞ ጥቂት መሻሻሎች ተደርጎ 3.7 ሚሊዮን የሚሆኑት አሁንም አልተመለሱም። ይሄ እንግዲህ በክልሉ ብቻ ሳይሆን በሀገር አቀፍ ደረጃ ያለውን ጫና ከፍ እያደረገው ስለመምጣቱም የሚያሳይ ነው። ሁኔታዎችን እንደው በግልጽ ለመረዳት ያክል ወደ ትምህርት ገበታቸው ያልተመለሱ ተማሪዎች እንዲመለሱ በማድረግ በኩል እየተሰሩ ያሉ ስራዎች መገለጫቸው ምንድን ነው?
እሺ፣ አመሰግናለሁ። እንደተባለው ካቀድነው ከዚህ ዓመት የተማሪ ምዝገባ እቅዳችን አኳያ አሁን የደረስነው ወደ 3.6 ሚሊዮን አካባቢ የሚሆኑ ተማሪዎችን መዝግበናል። ከ3.7 ሚሊዮን በላይ ገና የሚቀሩን ተማሪዎች አሉ። እነዚህ ተማሪዎች በብዛት ያልተመዘገቡባቸው አካባቢዎችን ለይተን በተለይ ምስራቅ ጎጃም፣ ምዕራብ ጎጃም፣ ሰሜንና ሰሜን ጎጃምና ምዕራብ ጎንደር አካባቢዎች ላይ በብዛት ተማሪ ያልተመዘገበባቸው አካባቢዎች እንደሆኑ ለይተን እነዚህን አካባቢዎች በልዩ ሁኔታ በየቀኑ እየገመገምን የተሻለ አፈጻጸም እንዲኖራቸው እየሰራን ያለ ነው። በተለይ በእነዚህ አካባቢዎች ላይ የክልሉ ሙያተኞችም ጭምር በየዞኖቹ ሂደው ድጋፍ እያደረጉ ነው ያሉት። እኛም በየቀኑ በቨርቹዋልም የዞኑን አመራሮች፣ የወረዳ አመራሮችን እና የህብረተሰብ ክፍሎችን ጭምር እያነጋገርን ተማሪዎች ወደ ትምህርት ቤት እንዲገቡ ለማድረግ የበኩላቸውን ሁሉ እንዲያደርጉ ከሰፊ ጥረት እያደረግን ነው ያለ ነው። አንዳንዶቹ አካባቢዎች ላይ በተለይ የሃይማኖት አባቶች፣ የሀገር ሽማግሌዎች እና ታዋቂ የምንላቸው የህብረተሰብ ክፍሎች በየአካባቢው እየሄዱ የታጠቁ ኃይሎችንም ጭምር እያነጋገሩ ትምህርት ቤቶች እንዲከፈቱና ተማሪዎች እንዲመዘገቡ እያደረጉ ያሉበት ሁኔታ ነው ያለው። ከዚህም በተጨማሪ መምህራንም ጭምር እዛው ትምህርት ቤት ድረስ ሄደው የተዘጉ ትምህርት ቤቶችን ከፍተው እያዘጋጁ ተማሪዎች እንዲመጡላቸው ከህብረተሰቡ ጋር በየቀኑ ውይይት እያደረጉ ተማሪዎች እንዲመዘገቡ ሰፊ ስራ እየሰሩ ነው ያሉት። እኛም ይሄን በአግባቡ እየገመገምን እየመራን ያለ ነው። ከክልል እስከ ትምህርት ቤት ድረስ ይሄን የሚከታተል steering ና ንዑስ ኮሚቴዎች ተቋቁመው በየቀኑ ተግባሩን እየገመገሙ እየመሩት ነው ያለው። ለውጦች አሉ፣ በየቀኑ የሚገኙ ለውጦች አሉ። ነገር ግን አሁንም ቢሆን በጣም ሰፊ ስራ የሚጠይቅ እንደሆነ ነው እያየን ያለ ነው። በተለይ በኢኮኖሚ ችግር ትምህርት ቤት ላለመመዝገብ የሚፈልጉ፣ ላለማስመዝገብ የሚፈልጉ የህብረተሰብ ክፍሎች ካሉም ይሄን ሊፈታ የሚችል የክረምት ጀምረን የሰራነው የአንድ ደርዘን ለአንድ ተማሪ ፕሮግራም በጣም በርካታ የ scholastic materials አሰባስበን ስላለን ከ2.7 ሚሊዮን በላይ የሚሆን ደብተር፣ እስክሪብቶ እና ሌሎች ማቴሪያሎችንም ለተማሪዎች እያዘጋጀን ትምህርት ቤት እንደመጡ እንደተመዘገቡ ማቴሪያሎችንም እየሰጠን ተማሪዎች ወደ ትምህርት ቤት መጥተው እንዳይቀሩ እና እንዲማሩ እያደረግን ያለንበት ሁኔታ ነው ያለው። በጣም አስቸጋሪ ሁኔታዎች አሉ አንዳንዶቹ አካባቢዎች ላይ። ያም ቢሆን ግን ህዝቡን ባለቤት የማድረግ፣ ማህበረሰቡን ባለቤት የማድረግ፣ ከማህበረሰቡ ውስጥ ደግሞ የተሻሉ የምንላቸውና ተጽዕኖ ሊፈጥሩ የሚችሉ የህብረተሰብ ክፍሎችን እየለየን ተልእኮ እየሰጠን እያወያዩ ትምህርት ቤቶችን እየከፈቱ እና መምህራን ቦታው ድረስ ሂደው ይሄን ስራ እንዲሰሩ እያደረግን ያለ ነው። እንግዲህ በሚቀጥሉት ቀናት የተሻለ የተማሪ ምዝገባ ይኖረናል ብለን እየሰራን ያለ ነው።
ምናልባት ሌላው የሚነሳው
በዚህ ዙሪያ ላይ ማህበረሰቡም
አቶ ደምስ እየሰሙኝ ከሆነ ምናልባት ሌላው የሚነሳው በተለይ ዘንድሮ በርካታ ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ተደርጓል ካለው ነባራዊ ሁኔታ አንጻርና ምናልባት ከዚህ ረገድ ደግሞ በርካታ ወደ ትምህርት ገበታቸው መመለስ ያለባቸው ተማሪዎች አሉ በክልሉ።
ማህበረሰቡም ቢሆን ባለቤት ሆኖ
ነገር ግን አሁንም ጥረቶች እየተደረጉ መሆኑ ይታወቃል እና እነዚህ በትምህርት ገበታቸው ላይ እንዲገኙ መደረግ አለባቸው የተባሉ ተማሪዎች በትምህርት ገበታቸው ላይ እንዲገኙ ምን አይነት ዝግጅት እያደረጋችሁ ነው የሚገኘው የሚለውን ነገር ቢያነሱልን።
በጣም ጥሩ። እንግዲህ ካሉን ከቅድመ አንደኛ እስከ ሁለተኛ ደረጃ ትምህርት ቤቶች ውስጥ እስካሁን ከ8700 በላይ ትምህርት ቤቶችን የመማር ማስተማሩን ስራ እየሰሩ ነው ያሉት ምዝገባ አካሂደው አሁንም ከ2300 በላይ ከ2200 በላይ ትምህርት ቤቶች ገና ያልተከፈቱ ስላሉ እነዚህ ትምህርት ቤቶች ላይ መምህራንና የትምህርት ቤት አመራር ትምህርት ቤቶቹ ድረስ እንዲሄዱ የማድረግ መምህራንን፣ የአካባቢ ማህበረሰብ፣ የአካባቢ የሀገር ሽማግሌዎችን፣ የሃይማኖት አባቶች ጭምር ወስደው ትምህርት ቤት ላይ አስፈላጊውን እንክብካቤ እያደረጉላቸውና ትምህርት ቤቶችን አዘጋጅተው ለምዝገባ ሙሉ ዝግጁ አድርገው እየጠበቁ ያሉበት ሁኔታ ነው ያለው። ምቹ ሁኔታ ያሉባቸው አካባቢዎች ላይ ተማሪዎች በቀን በጣም በርካታ ተማሪዎች እንዲመዘገቡ እያደረጉ ነው ያለው። የአካባቢ ማህበረሰብና ህዝቡ ባለቤት ሆኖ መምህራንንም ተማሪዎችንም ትምህርት ቤት ድረስ እያመጣ እያስመዘገበ ያለበት ሁኔታ ስላለ ለዚህ የሚሆን የመጽሐፍት ያሉንን መጽሐፍት ባለፈው ዓመት የተሰራጩ መጽሐፍትን ትምህርት ቤት ድረስ የማድረስ ስራ ተሰርቷል። በዚህም ዓመት በተለይ ከአንደኛ ደረጃ ላይ የተወሰነ እጥረት የነበረንን መጽሐፍት አሳትመን እያጓጓዝን ያለንበት ሁኔታ ነው ያለውና የመጽሐፍት ዝግጅት ለተማሪዎች የደብተር፣ እስክሪብቶና መሰል ማቴሪያሎችን የማዘጋጀትና ዝግጁ የማድረግ ስራም ተሰርቷል። ትምህርት ቤቶቹን ጽዱና ምቹ የማድረግ ስራም እየተሰራ ነው ያለው። ከአሁን በፊት ባለፈው ዓመት ሳይማሩባቸው የነበሩ ትምህርት ቤቶችንም ጭምር መምህራንና የትምህርት ቤት ማህበረሰብ ቀርበው ገብተው ትምህርት ቤቶችን የመክፈትና የማዘጋጀት ስራ በመስራታቸው ተማሪዎች እንዲመዘገቡ የማድረግ ስራ እየተሰራ ነው ያለው። ነገር ግን አሁንም ቢሆን በጠበቅነው ልክ እየሄደ አይደለም። በቀጣይ ቀናት የተሻለ ስራ እንሰራለን ብለን አስፈላጊውን ዝግጅት አድርገን ትላንትናም በተለይ እነዚህ ዞኖች ላይ የሰፊ የተማሪ ቁጥር ችግር ያለባቸውን ዞኖች በ virtual የወረዳ ትምህርት ጽሕፈት ቤት ኃላፊዎች፣ የዞን ትምህርት መምሪያ ኃላፊዎች፣ የዞን አስተዳዳሪዎች ባሉበት ትላንት እስከ ምሽቱ 12 ሰዓት ድረስ ገምግመናል። ከዛሬ ጀምሮ ደግሞ aggressively ማህበረሰቡና ቅድም ያልኳቸውን የህብረተሰብ ክፍሎች ይዘው ወደ ታች ወርደዋል። እንግዲህ ለውጦችን እያየን ምንገመግም ነው የሚሆነው።
መልካም። የአማራ ክልል ትምህርት ቢሮ ምክትል ቢሮ ኃላፊ ደምስ እንድሪስ በቀጥታ መስመራችን ከባህር ዳር ስቱዲዮ ላነሳነው ጥያቄ ምላሽና ማብራሪያ ስለሰጡን በተመልካቾች ስም አብዝተን ነው የምናመሰግነው። መልካም ቀን።
የሚሰራ ሰው ጊዜ አይበቃውም። ስለዚህ ረጅሙን ጉዳይ በዘዴ ያሳጥረዋል። ወርሃዊ የአገልግሎት ክፍያዎቹን በቀላሉ ሲቢኢ ብር ፕላስ ያስታውሰዋል። ታታሪዋ ወጣት ቀኗ ይብቃቃላታል። የትምህርት ቤት ክፍያዋን ለመክፈል ሲቢኢ ብር ፕላስ ፍጥነት ያላብሳታል።
የፈጠነ አንድ ቡና።
በስራ የተጠመደው ያሳተና የኮንዶሚኒየም ብድር ክፍያውን የሚፈጽመው በሲቢኢ ብር ፕላስ ነው። ግብር ለመክፈል መውጣት መውረድ ቀረ። ይኸው ክፍያ ቀለለ። የትኛውንም ክፍያ ለመክፈል ካሉበት ሳይነሱ ካሰቡት ይድረሱ። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዳዲስ ነገሮችን አካቶ ሕይወታችሁን ሊያቀል ካላችሁበት ደርሷል። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ እየደረሰ የሚገኘውን ዜና ኢትዮጵያ ነው እየተከታተላችሁ የምትገኙት። አሁን ደግሞ በቀጥታ መስመሮቻችን ላይ ባልደረቦቻችንን አስገብተን መረጃዎችን ወደ እናንተ ወደምናደርስባቸው ጉዳዮች እናልፋለን። አፍሪካ በራሷ አቅም ለመልማት የምታደርገውን ጥረት እንዲሳካ የአፍሪካ ምሁራን በጋራ መስራት እንዳለባቸው ተገለጸ። 11ኛው የአፍሪካ Think Tank ጉባኤ በአዲስ አበባ እየተካሄደ ይገኛል። አፍሪካ ዘርፈ ብዙ የተፈጥሮ ሀብት ያላት ቢሆንም ከውጭ የፋይናንስ ጥገኝነት መላቀቅ እንዳልቻለች በጉባኤው ተነስቷል። በራሷ አቅም እንድትለማ ጠንካራ ፖሊሲ መቅረጽና መተግበር እንደሚገባም ተጠቅሷል። ለዚህ ደግሞ የአፍሪካ ምሁራን ሚና ሊታከልበት ይገባልም ተብሏል። በጉባኤው አፍሪካ በ public finance አስተዳደርና የራሷን ሀብት አሰባስባ ለመጠቀም ምን አይነት ፖሊሲና ስትራቴጂ መከተል አለባት የሚለው ላይ ጉባኤው እየመከረ ይገኛል። እዚህ ጉዳይ ላይ ቆይታ እናደርጋለን። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ሪፖርተራችን ባዬ ሙላት በቀጥታ መስመራችን ላይ ነው የሚገኘው። ባዬ፣ እንደምን ውለሃል? ቀደም ሲል ያነሳናቸው ሀሳቦች አሉ። በተለይ አፍሪካ ያላትን ሀብት ተጠቅማ እንድትለማ ምሁራን ከፍተኛ ሚና ይኖራቸዋል ተብሏል እና በተለይ 11ኛው የ Think Tank ጉባኤ በአዲስ አበባም እየተካሄደ ነው የሚገኘው። በተለይ አፍሪካ በራሷ ሀብት ለማደግ እንድትችል ምን አይነት አሰራር መተግበር አለበት ተባለ በጉባኤው?
አመሰግናለሁ ነጻነትና ሰለሞን። በመግቢያችሁ እንደጠቀሳችሁት 11ኛው የአፍሪካ Think Tank ጉባኤ በዚህ በአዲስ አበባ እየተካሄደ ነው የሚገኘው። ይህንን ጉባኤ የአፍሪካ ህብረት፣ የአፍሪካ የአቅም ግንባታ ፋውንዴሽን እና የገንዘብ ሚኒስቴር ናቸው በጋራ ያዘጋጁት። በዚህ ጉባኤ ላይ አፍሪካ የራሷን አቅም በመጠቀም እንዴት ማደግ ትችላለች በሚል የአፍሪካ ምሁራን ውይይት እያደረጉ ነው የሚገኘው። በተለይም አፍሪካ ከፍተኛ የሆነ የተፈጥሮ ሀብት እንዳላት ይነገራል። በዓለም ላይ ካለው 30% የሆነውን ማዕድን በአፍሪካ ምድር ውስጥ የሚገኝ ነው። ከሚታረሰው መሬት ደግሞ ከዓለም 60% ያክሉ በአፍሪካ ወሰን ውስጥ የሚገኝ እንደሆነ ይገለጻል። ነገር ግን አሁንም አፍሪካ ትልልቅ ፕሮጀክቶችን የምትገነባው እንዲሁም ሌሎች ልማቶችን የምትሰራው ከውጭ በምታገኛቸው ብድሮች፣ እርዳታዎችና ሌሎች የገንዘብ ምንጮች ነውና ከዛ ባለፈ ደግሞ ጥሬ ምርቷን ወደ ውጭ በመላክ በርካሽ ዋጋ ወደ ውጭ በመላክ ያለቀላቸውን ወይም ደግሞ እሴት የተጨመረባቸውን በከፍተኛ ዋጋ እየገዛች ኢኮኖሚዋ ላይ ጫና እያሳደረባት እንደሆነ ነው የተገለጸው። የሆነበት ምክንያት የፖሊሲና የትግበራ ችግር እንደሆነ ነው የተነገረው። በተለይም ደግሞ ከፖሊሲ አንጻር ወቅቱን የዋጀ ፖሊሲ፣ የራስን ሀብት የራስን አቅም መጠቀም ላይ መነሻ ያደረገ ትኩረት ያደረገ ፖሊሲ አለመኖሩ፣ ፖሊሲዎች ደግሞ አንዳንድ ሀገራት ደግሞ ጥሩ ፖሊሲ ኖሯቸው ወረቀት ላይ ያለ ነገር ግን ተግባር ላይ አይደለም የሚል ነገር ነው በዚህ በጉባኤው ላይ የተገለጸው ማለት ነው። ለዚህ ደግሞ ይህን እንዲሆን ምክንያት የሆነው በአፍሪካ ውስጥ ጠንካራ የሆኑ ተቋማት አለመኖራቸው ነው። ፖሊሲዎችን የሚያስፈጽሙ፣ የሚያወጡ፣ የሚያረቁ እንዲሁም ደግሞ ተግባር ላይ የሚያውሉ ተቋማት አለመኖር እንደ ምክንያት ተጠቅሷል። ስለዚህ አፍሪካውያን ምሁራን ይህን በማስፈጸም ረገድ ፖሊሲዎችን በማውጣት እንዲሁም ደግሞ ተግባራዊ እንዲሆን በክትትል በማድረግ ላይ ከፍተኛ ሚና ይኖራቸዋል ነው የተባለው። የራስን አቅም በመጠቀም ከመልማት አንጻር ኢትዮጵያ ምሳሌ ልትሆን እንደምትችል በዚህ መድረክ ተገልጿል። በተለይም ደግሞ የገቢዎች ሚኒስትሯ አይናለም ንጉሴ ባለፉት ዓመታት በተደረጉ የሀገር በቀል ኢኮኖሚ ማሻሻያና የማክሮ ኢኮኖሚ ማሻሻያ ኢትዮጵያ የራሷን አቅም በመጠቀም መልማት ላይ እንዳለች ተናግረዋል። ለአብነት ያክል በየከተሞቹ የተገነቡ ያሉ የኮሪደር ልማቶች እንዲሁም ደግሞ ሌሎች የልማት ፕሮጀክቶች ከሀገር ውስጥ በተሰበሰበ የራስን አቅም ብቻ በመጠቀም እየተገነቡ ያሉ ትልልቅ የልማት ፕሮጀክቶች በመሆናቸው በ public finance አስተዳደርና የራስን ሀብት አሟጦ በመጠቀም ላይ ትልቅ ምሳሌ ሊሆኑ እንደሚችሉ ገልጸዋል። በሪፎርሞቹ በመንግስትና በሕዝብ መካከል መተማመን በመኖሩ በየዓመቱ ገቢዎች ጨምሯል። በገቢዎች ሚኒስቴር የሚሰበሰበው በየዓመቱ በመቶ ቢሊዮኖች ያክል ጭማሪ ያለው ነው። በእነዚህ ደግሞ የልማት ስራዎች እየተገነቡበት ነው የተባለው። ስለዚህ ይህ እንዲሆን ደግሞ መንግስትና ሕዝብ ተቀራርቦ መስራት እንዲሁም ደግሞ ፖሊሲ አውጪዎች የህዝብና የመንግስትን ግንኙነት በሚያጠናክሩ ጉዳዮች ላይ ትኩረት አድርገው መስራታቸው እንደ አብነት ተጠቅሷል ማለት ነው። እንግዲህ በዚህ ጉባኤም በተለይ አፍሪካ ያላትን ተፈጥሮ ሀብት በመጠቀም ያላትን እምቅ ሀብት በመጠቀም መልማት እንድትችል ከውጭ የፖለቲካና የሌሎች የዕዳ ጫናዎች እንድትላቀቅ የራሷን ሀብት መጠቀም አለባት። ለዚህ ደግሞ አፍሪካውያን ምሁራን ጠቅለል ብለው ሰብሰብ ብለው በተናጠል ሳይሆን በጋራ መስራት እንዳለባቸውም ነው የተነገረው። ይህ ጉባኤ እስከ አርብ ድረስ ይቀጥላል። የተለያዩ ጉዳዮች እንደዚሁ ይነሱበታል ተብሎ ይጠበቃል።
ባዬ ሙላት፣ ስለ መረጃዎችህ እናመሰግናለን።
ዘገባዎቻችን ይቀጥላሉ። ዜጎች ከደላላ ሰንሰለት ተላቀው መንግስት ባዘመነው የአገልግሎት አሰጣጥ እንዲገለገሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ጥሪ አስተላለፉ። ከንቲባዋ ይህንን ጥሪ ያስተላለፉት ሁለተኛው የአዲስ የመሶብ የአንድ ማዕከል አገልግሎት በቦሌ ቅርንጫፍ ስራ በጀመረበት በዚህ ወቅት ነው። የአዲስ መሶብ የአንድ ማዕከል አገልግሎት ታዲያ ከቦሌ ክፍለ ከተማ አጠገብ ከ96 አገልግሎቶች በላይ መስጠት የሚያስችል አቅም እንዳለው ተገልጿል። እዚሁ ጉዳይ ላይ ልናቆያችሁ ነው። ይህንን ሁነት እየተከታተለች የምትገኘው ዘጋቢያችን ህይወት አበበ ተጨማሪዎችን ልታጋራን በቀጥታ መስመራችን ላይ ነው የምትገኘው። ህይወት፣ እንደምን ቆየሽ? የትኞቹ ተቋማት በዋናነት የትኞቹን አገልግሎት ይሰጣሉ? ምን ያክልስ የዜጎችን ድካም ያቀላሉ? የከንቲባዋንም መልእክት አካተሽ ልትነግሪን ትችያለሽ?
የአገልግሎት ዘርፉን ለማዘመን ባለፉት ዓመታት በርካታ ተግባራት እንደተከናወኑ ይታወቃል። እንግዲህ የመንግስት ተቋማትም ለዜጎች ቀልጣፋ የሆኑ አገልግሎቶችን ማቅረብ በሕግ የተሰጣቸው ኃላፊነት እንደሆነ ይታወቃል እና በዚህ ዘርፍ ላይ እንግዲህ ባለፉት ዓመታት በርካታ ስራዎች እንደተሰሩ ሆኖ ነገር ግን ያ የተሻለ እንዲሆንና አሁን ዓለም በተለይ በአገልግሎት አሰጣጥ ዘርፉ ላይ የደረሰበትን ደረጃ ላይ ከዛ ጋር የሚገዳደር ስርዓት ለመገንባት መሶብ የአንድ ማዕከል አገልግሎት ስራ ወደ ተግባር መግባቱ ይታወሳል። ከዛ በኋላም ክልሎች እንዲሁም ደግሞ የአዲስ አበባ ከተማ አስተዳደርም ተነሳሽነቱን ወስዶ በዚህ ዙሪያ ላይ እየሰራ እንደሆነ ይታወቃል። ታዲያ ዛሬም በአዲስ አበባ መገናኛ አካባቢ በሚገኘው ቦሌ ክፍለ ከተማ አቅራቢያ ላይ የአዲስ መሶብ የአንድ ማዕከል አገልግሎት በይፋ ስራ ጀምሯል። ይህ እንግዲህ ሁለተኛው ቅርንጫፍ ነው፣ የቦሌ ቅርንጫፍ ነው ዛሬ አገልግሎት መስጠት የጀመረው። በርካታ አገልግሎቶችን ነው እንግዲህ የሚሰጠው ይህ ማዕከል። ወደ 96 የሚጠጉ አገልግሎቶች ናቸው። 12 የሚሆኑ የከተማ አስተዳደሩ፣ 3 የፌዴራል እንዲሁም ደግሞ 2 የፋይናንስ ተቋማትም በዚህ ማዕከል ውስጥ አገልግሎት ይሰጣሉ። ከዛ ባለፈ ደግሞ ዞር ዞር ብዬ የተመለከትኩ ነበርና ተገልጋዮች ልጆቻቸውን የሚያሳርፉበት በዚህ ተቋም የሚሰሩ ሰራተኞችም እንደዚሁ ልጆቻቸውን የሚያስቀምጡባቸው እንዲያርፉ የሚያደርጉባቸው daycare ኦች መኖራቸውን ተመልክቻለሁ። ሌሎች እንግዲህ በርካታ አገልግሎቶችም አሉ። ታዲያ ዛሬ በይፋ ስራ ሲጀምር ከንቲባ አዳነች አቤቤ እዚህ ተገኝተው ነበረ እና በንግግራቸው ወቅት ያነሱት መንግስት እንግዲህ ባለፉት ዓመታት በተለይ በልማት ስራዎች ላይ ትኩረት አድርጎ መስራቱን አንስተዋል። ነገር ግን እነዚህ የልማት ስራዎች በተቀላጠፈ አገልግሎት አሰጣጥ ካልተደገፉ ውጤታቸው እምብዛም እንደሚሆን ነው ያነሱት። ከዛ ባለፈ ደግሞ የከተማ ነዋሪዎች እንዲሁም ዜጎች መንግስት ባመቻቸው እንደዚህ አይነት ቀልጣፋ የአገልግሎት ተቋማት ተገኝተው ዘመናዊ የሆነ በ digitalization የተቃኘ አገልግሎት እንዲያገኙና ብልሹ ከሆነ አሰራር እንዲሁም ከደለሎች ሰንሰለት ራሳቸውን እንዲያርቁ መልእክታቸውን አስተላልፈዋል። እንግዲህ በዚህ አካባቢ የሚገኙ ተገልጋዮችንም ዞር ዞር ብዬ የማናገሩ እድል ነበረኝና በተለይ በዚህ በአንድ ማዕከል ውስጥ እንደዚህ በርከት ያለ አገልግሎቶች ተቋማት መኖራቸው ጊዜ፣ ገንዘብ እንዲቆጥቡ እንዳስቻላቸውም ነው በአስተያየቶቻቸው ወቅት የነገሩኝ።
ህይወት አበበ በቀጥታ መስመራችን መረጃዎችን ስላጋራሽ እናመሰግናለን። መልካም ጊዜ።
የኢትዮጵያ ቀይ መስቀል ማህበር ከተለያዩ አጋር ድርጅቶች ጋር ያለውን ትብብር ለማጠናከር ከ45 በላይ ከሚሆኑ ከተለያዩ የአፍሪካ ሀገራት ከተውጣጡ የቀይ መስቀልና ቀይ ጨረቃ ብሔራዊ ማህበራት ጋር ምክክር እያካሄደ ይገኛል። የተለያዩ በጎ አድራጎት ማህበራት በተሳተፉበት በዚሁ ጉባኤ የሀብት አሰባሰብ ልምድ ልውውጥ ከኢትዮጵያ በቀይ መስቀል ማህበርና ቀይ ጨረቃ ፌዴሬሽን ጋር በመተባበር እየተካሄደም ነው የሚገኘው። እዚህ ጉዳይ ላይ እንቆያለን። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ባልደረባችን ሂሩት እምቢያለ ኩነቱን እየተከታተለች ነው የምትገኘው። ሂሩት፣ በድጋሚ እንዴት ቆየሽ? በተለይ በጉባኤው የተነሱ ሀሳቦች ምንድን ናቸው የሚለውን ብታጋሪ።
አመሰግናለሁ። እንግዲህ እኔ በተገኘሁበት በዚህ የኢትዮጵያ ቀይ መስቀል ማህበር ከተለያዩ የአፍሪካ ሀገራት ከተውጣጡ ከ45 ሀገራት ቀይ መስቀልና ቀይ ጨረቃ ማህበራት ጋር የሚካሄድ ጉባኤ ላይ ነው የሚገኘውና በተለይም የዚህ ጉባኤ መካሄድ ዋነኛ ዓላማ የሀብት አሰባሰብንና የራስን አቅም የመገንባትን መሰረት አድርጎ እየተካሄደ የሚገኝ ጉባኤ ነው። ይሄ የዚህ ጉባኤ ዋነኛ ዓላማ እንግዲህ ተደርጎ የተነሳው ከጊዜ ወደ ጊዜ ከውጭ ፈንድ የሚገኙ ወይንም ከውጭ በድጋፍ የሚመጡ ሀብቶች መቀዛቀዝና መቀነስ እየተስተዋለባቸው ይገኛል። የሀብት አሰባሰቡም እንግዲህ ከቀድሞ ከነበረው እየቀነሰ ነው የሚገኘው። ይህንንም ለማስተካከል የውስጥ አቅምን ማደራጀት ላይ ትኩረት ተደርጎ መሰራት እንዳለበት ነው እንግዲህ ከተለያዩ አፍሪካ ሀገራት የተውጣጡ የቀይ መስቀልና ቀይ ጨረቃ ማህበራት ፕሬዚዳንቶችና ሌሎችም አጋር ድርጅቶች ሲያነሱ የነበሩት። የተለያዩ አጋር ድርጅቶችም እንግዲህ ያላቸውን ጥሩ ተሞክሮም በዚህ በመድረኩ ላይ እያጋሩ ነበር። የኢትዮጵያ ቀይ መስቀል ማህበርም እንግዲህ በኢትዮጵያ እያከናወናቸው ያላቸውን ስራዎችና ያለውንም ጥሩ ተሞክሮም እንግዲህ ለታዳሚዎች አጋርቷል። በዚህም ጥሩ ተብሎ የተነሱ ተሞክሮች መካከል በተለይም የአባላት ቁጥርን ማሳደግ የውስጥ አቅምን ለመጨመር ማለት ነው። እንዲሁም ደግሞ በተለያዩ አካባቢዎች የሚገኙ ተቋማትን በስሩ የሚገኙ ህንፃዎችን በማከራየት ገቢ መፍጠር፣ ያሉትን መሬቶችም የግብርና ስራዎችን በመስራት እንግዲህ ሀብት ሌላ ተጨማሪ ገቢ ለመፍጠር እየሰራ እንደሚገኝ አንስቷል። ከዚህም ባለፈ በተለያዩ ቦታዎች ችግሮችና አደጋዎች ሲፈጠሩ በ72 ሰዓታት ውስጥ ለመድረስና ተጎጂ አካላትንም አፋጥኖ ወይንም ቶሎ ወደ ነበሩበት ለመመለስ ለማቋቋም ትኩረት ሰጥቶ እየሰራ እንደሚገኝም አንስተዋል። ከዛም ባለፈ አሁን ላይ እንግዲህ ኢትዮጵያ ቀይ መስቀል ማህበር 70% የሚሆነውን ከውጭ ፈንድ ወይንም ከአጋር ድርጅቶች እንደሚያገኝ የተገለጸው፣ 30% ደግሞ ከማህበሩ አባላት እንዲሁም ደግሞ ካሉት ከሚያገኛቸው ገቢዎችም እየተጠቀመ እንዳለ የተነሳው። ይሁን እንጂ ይህንኑ በውስጥ ሀብት ለመተካትና የሀብት አሰባሰቡን በማጠናከር በቀጣይ 5 ዓመታት እንግዲህ ያለውን በተቃራኒው 70%ቱን በሀገር ውስጥ እንዲሁም ደግሞ 30%ቱን ከውጭ ፈንድ ለማድረግ ትኩረት ሰጥቶ እየሰራ እንዳለ ነው ሲነሳ የነበረው። ይህንንም ለማድረግ ከኢትዮ ቴሌኮም ጋር በመተባበር አጭር የ SMS መስመሮችንም በመጠቀም ገቢ ለመሰብሰብ እየተሰራ እንዳለ ነው የተነሳው። ከዚህም ባለፈ የተለያዩ የአፍሪካ ሀገራትም ያላቸውን ልምድ ልውውጥ እያጋሩ ነው የሚገኙትና በተለይም ችግሮች ሲፈጠሩ ቀድሞ ለመድረስ፣ ችግሮች ከደረሱም በኋላ ችግር የደረሰባቸውን ዜጎች የማቋቋም ላይ ትኩረት ተሰጥቶ እየተሰራ ነው የሚገኘው። ይህንንም በራስ አቅም በራስ ሀብት ለማድረግ ትኩረት ተደርጎ የአፍሪካ ሀገራት ሙሉ ቀይ መስቀልና ቀይ ጨረቃ ለመስራት ያላቸውን እቅድና እንዲሁም ደግሞ እንደነዚህ አይነት መድረኮች መፈጠራቸው ያላቸውን ተሞክሮ ለመከፋፈል ወይንም share ለማድረግ እንደሚረዳቸውም በነበረው ቆይታ ላይ ተነስቷል።
ሂሩት፣ ስለ መረጃዎችሽ እናመሰግናለን።
እዚህ ሸጎሌ አካባቢ ከሚገኘው ስቱዲዮአችን በቀጥታ ስርጭት እየተከታተላችሁት የምትገኙት የዕለተ ረቡዕ ዜና ኢትዮጵያ እንደቀጠለ ነው። አሁን ደግሞ በማለዳው የአዲስ ቀን የሀገር ጉዳይ አጀንዳ አድርገን የነበረውን ዘገባ እናጋራችሁ። የኢትዮጵያ ፕሮጀክቶችን የመፈጸም አቅም ማደግና ብልጽግና ለጎረቤት ሀገራት በረከትን ይዞ ስለመምጣቱ የ development ና ኢኮኖሚክስ መምህርና ተመራማሪው ዶክተር ገመችስ መርሻ ይናገራሉ። ኢትዮጵያ ፕሮጀክቶችን ጀምሮ የመፈጸም አዲስ ምዕራፍ ላይ ትገኛለች ብለዋል እኚሁ ተመራማሪ። ዘጋቢያችን ሰይፉ ገብረ ጻዲቅ ተከታዩን ይዟል በጉዳዩ ዙሪያ።
ሀገራዊ አቅምን መገንባት ከውጭ ጥገኝነት የመላቀቅና ግዙፍ ፕሮጀክቶችን በራስ አቅም የማከናወን ጉዳይ የመንግስት ዋነኛ ተግባር ነው። የዛሬው አዲስ ቀን የሀገር ጉዳይ አጀንዳም ታላላቅ ሀገራዊ ፕሮጀክቶችን የመፈጸም አቅም ላይ ትኩረቱን አድርጓል። በሶማሌ ክልል በተግባር የተተረጎመው የተፈጥሮ ጋዝ ፕሮጀክት አንዱ የመንግስት የመፈጸም አቅም ማሳያ ሲሆን የሀገሪቱን የኃይል ፍላጎት ከማሟላት ባለፈ ከፍተኛ የውጭ ምንዛሬ እንደሚያስገኝ ይጠበቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገር አቅምን ለማሳደግ ፕሮጀክቱ ፋይዳው ከፍተኛ ነው ብለዋል።
በከተማ ትራንስፖርት 50% አሁን ያለውን cost መቀነስ ማለት በአነስተኛ ገቢ ወጥተው የሚገቡ ሰርተው የሚውሉ ዜጎች በእጅጉ ኑሯቸውን ለማገዝ የሚጠቅም ነው። ሶስተኛ፣ energy ስናመርት ለ crypto ብቻ ሳይሆን ለብርሃንም ጭምር ስለሆነ ጋዝ ምግባችን፣ ጋዝ ትራንስፖርታችን፣ ጋዝ ለ energy ማምረቻ የሚውል ዘርፈ ብዙ ጠቀሜታ ያለው ጉዳይ ነው ማለት ነው።
የአዲስ ቀን የሀገር ጉዳይ አጀንዳ እንግዳ የ development ና ኢኮኖሚክስ መምህርና ተመራማሪ ዶክተር ገመቺስ መርሻ ኢትዮጵያ ፕሮጀክቶችን ጀምሮ የመጨረስ አዲስ ምዕራፍ ላይ ትገኛለች ብለዋል።
እንግዲህ ፕሮጀክት ተጀምሮ ካላለቀ ክሳራው ብዙ ነው። መልሶ ለመገንባትም ብዙ ዋጋ ይፈልጋል እና ያን ታሪክ የቀየረበት አዲስ ምዕራፍ ውስጥ የገባንበት ሂደት ነው ያለው። ስለዚህ ይሄ በራሱ ደግሞ የሚፈጥረው ብዙ ነገር አለ። ጀምሮ የመጨረስ፣ የተጀመረውን መጨረስ psychologically mentally የሚፈጥረው ብዙ ነገር አለ። ያላለቀ ነገር ሸክም ነው። አእምሮ ላይ ሸክም ነው። ሀገር ላይ ሸክም ነው። ክሳራ ነው። መጨረስ በራሱ የሚፈጥረው መነሳሳት አለ፣ ወኔ አለ። ለቀጣይ ስራዎች በጣም አበረታች ሆኖ ይገኛል ማለት ነው። ከህዝብን ዘንድ መሪዎች ተቀባይነት እንዲያገኙ ያደርጋቸዋል። መንግስት የተናገረውን የሚፈጽም ከሆነ ታማኝነት ያገኛል፣ ህዝብ ያምናል ማለት ነው።
የኢትዮጵያ መበልጸግና ማደግ ለጎረቤት ሀገራት በረከትን ይዞ መጥቷል ነው ያሉት ዶክተር ገመቺስ።
የኢትዮጵያኖች እድል ፋንታ በጋራ ነው። አሁን ደግሞ interestingly ጂኦፖለቲካው ቀጠናዊ ላይ ተጽዕኖ የምትፈጥር ሀገር ከራሱ አልፋ ጎረቤት ሀገራቶችን ወንድም እህቶችን የምትጠቅም ኤርትራ፣ ጅቡቲ፣ ሶማሊያ እኛን ነው የሚጠብቁት። ኢትዮጵያ ከበለጸገች ከጠነከረች ቀጠናዊ ትስስር መፍጠር እንችላለን። ህዳሴ ግድቡ አሁን ኤሌክትሪክ እኮ ለኬንያ፣ ለታንዛኒያ፣ ለጅቡቲ፣ ሱዳን እየሰጠ ነው። የኢትዮጵያ መበልጸግና ማደግ ለነዚህ ጎረቤት ወንድምና እህቶች በረከት ነው።
ኃይል ነው፣ ብቃት ነው። እነሱም ይሄን ወደ መገንዘብ መምጣት አለባቸው፣ ወደ መቀበል መምጣት አለባቸው። ኢትዮጵያ የምትጠይቀውን ነገር የባህር በር ማግኘትን ጥያቄ የኢትዮጵያን ብልጽግና የሚያመጣ ነው። ይሄ የኢትዮጵያ ብልጽግና ደግሞ የእነሱን ብልጽግና የሚያረጋግጥ ነው።
የኑሮ ጫናውን ለመቀነስም ፕሮጀክቶቹ ፋይዳቸው ከፍተኛ ነው ብለዋል።
አሁን ደግሞ ከውጪ ወደምንመለከተው ጉዳይ እናልፋለን። ሐማስ እስራኤል ጦርነቱን ስለማቆሟ አሜሪካና ሌሎች አደራዳሪ ሀገራት ዋስትና እንዲሰጡት ጥሪ አቅርቧል። የአሜሪካኑ ፕሬዝዳንት ባቀረቡት የባለ 20 ነጥቡ የሰላም እቅድ ላይ በግብጽ የመዝናኛ ስፍራ ሻርም አል ሼክ ሐማስ ከእስራኤል ጋር ቀጥተኛ ያልሆነ ውይይት እያካሄደ ነው ተብሏል። በዚህ ጉዳይ ላይ ሴፉ ገብረ ጻዲቅ ተጨማሪ ዘገባ አለው።
ሐማስ ድንገተኛውን ጥቃት በእስራኤል ላይ ከፈጸመ ትላንት 2 ዓመት ሞልቶታል። ባልታሰበው ጥቃት ሐማስ ከ1200 በላይ ሰዎችን ነበር በእስራኤል የገደለው። ከ250 በላይ የሚሆኑትን ደግሞ አግቶ ወሰደ። ያ ጥቃት የለኮሰው የጦርነት እሳት ግን ለፍልስጤማውያን እስካሁን ያላባራ በሞት፣ በአካል ጉዳት፣ በረሃብና በበሽታ የታጀበ መከራን እንዲገፉ ምክንያት ሆኗል። የጦርነቱ ጅማሬ ሁለተኛ ዓመትን አስመልክቶ መልእክት ያስተላለፉት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተረስ ያን ዕለት ጨለማማው ቀን ሲሉ ነው የገለጹት። ከ2 ዓመት በፊት ጋዛ የምታምር ከተማ ነበረች። ዛሬ ደግሞ ብዙዎች ምድራዊ ሲኦል የሚሏት በሕንፃ ፍርስራሽና የጉስቁልና ኑሮ ምልክት ተደርጋ ነው የምትታየው። የፍልስጤማውያንን አላባራ ያለውን መከራ ሊገታ ይችላል የሚል ተስፋ የተጣለው ፕሬዝዳንት ዶናልድ ትራምፕ ባቀረቡት ባለ 20 ነጥቡ የጋዛ የሰላም እቅድ ላይ ነው። በጋዛው የሰላም እቅድ ላይ በግብፅ የመዝናኛ ስፍራ ሻርም አልሼክ ሐማስ ከእስራኤል ጋር ቀጥተኛ ያልሆነ ውይይት እያደረገ ይገኛል። ትላንት በሁለተኛ ቀን ውለው ውይይት ማጠናቀቂያ ላይ የሐማሱ ዋና ተደራዳሪ ካሊል አልሃያ በተያዘው የፈረንጆቹ 25 ብቻ እስራኤል ቃል የገባችውን የተኩስ አቁም ሁለት ጊዜ ጥሳለች ሲሉ ከስሰዋል። ሐማስ እስራኤል ጦርነቱን ስለማቆሟ አሜሪካንና ሌሎች አሸማጋይ ሀገራት ዋስትና እንዲሰጡም ነው ዋና ተደራዳሪው ጥሪ ያቀረቡት።
شعبنا وأهلنا في غزة.
የሐማስ ቃል አቀባይ የሆኑት ሌላኛው የቡድኑ ቁልፍ ሰው ፋውዚ ባርኡም ውጤታማ ድርድር ለማድረግ ነው እየሰራን ያለነው ብለዋል።
وإن وفد الحركة.
በግብፅ እየተካሄደ ባለው ውይይት ላይ እየተሳተፍን ያለነው መሰናክሎችን በማስወገድ ለጋዛ የሚጠቅም ስምምነት ላይ ለመድረስ ነው። ቋሚ የተኩስ አቁም እንዲኖርና እስራኤል ከጋዛ ለቃ እንድትወጣ ነው ፍላጎታችን። ሰብአዊ እርዳታ ያለምንም ክልከላ መግባት አለበት። ተፈናቃዮችም ወደ ቀያቸው መመለስ ይኖርባቸዋል።
እስራኤልና ሐማስን ለመሸምገል ከአሜሪካን በተጨማሪ ኳታር፣ ግብፅና ቱርክም የአደራዳሪነት ሚና ውስጥ ተሳትፎ እያደረጉ ነው። ፕሬዚዳንት ትራምፕ ያቀረቡት ባለ ነጥብ የጋዛ የሰላም እቅድ ገቢራዊ ለማድረግ በግብፅ እየተደረገ ባለው ውይይት ላይ ተስፋ ካሳደሩ የዓለማችን መሪዎች አንዱ የሆኑት የጀርመኑ መራሄ መንግስት ፍሬድሪክ ሜርዝ ታጋቾቹ እንዲለቀቁ ነው ጥሪ ያቀረቡት።
Der 7. Oktober 2023 hat tiefe Wunden gerissen. Er ist als schwarzer Tag in die Geschichte des jüdischen
250 ሰዎች ነበሩ በሐማስ ታግተው የተወሰዱት። የጀርመን ዜጎችን ጨምሮ አሁንም በእገታ ላይ የሚገኙ አሉ።
Heute vor 2 Jahren Hamas auf barbarische
ከታገቱ 2 ዓመት ሆኗቸዋል። ሁሉም በአስቸኳይ ሊለቀቁ ይገባል።
እስራኤል በሐማስ ያልተጠበቀ ጥቃት የፈጸመባትንና ዜጎቿ የታገቱበትን ሁለተኛ ዓመት አስመልክቶ መልእክት ያስተላለፉት ጠቅላይ ሚኒስትር ቤንያሚን ኔታንያሁ እየተካሄደ ያለውን ጦርነት የህልውና ዘመቻ ብለውታል። እስራኤል ከሐማስ ጋር በድርድር ላይ ብትሆንም የጋዛ ዘመቻዋን ግን አጠናክራ ቀጥላለች። ትላንት በድሮንና በውጊያ ጀቶች በታገዘው ጥቃቷ ሳብራና ታልአል ሐዋ በተባሉ የጋዛ ከተማ የመኖሪያ አካባቢዎችና ሻቲ የስደተኞች መጠለያ አቅራቢያ መጠነ ሰፊ ጥቃት ፈጽማለች። በጥቃቱ ቢያንስ 10 ፍልስጤማውያን ስለመገደላቸውም ነው ምንጮች እየገለጹ ያሉት። ዘገባው የኤኤፍፒ ነው።
አሁን ደግሞ የውጭ ምንዛሬና ዓለም አቀፍ ግብይት መረጃዎችን ከተንቀሳቃሽ ምስሉን ጋብዛችሁና እንመለሳለን።
በስፖርት ዘገባችን ደግሞ የሰሜን ለንደኑ ክለብ አርሰናል የሜዳውን ኤሚሬትስ ተመልካችን የመያዝ አቅም ሊጨምር መሆኑ ተነግሯል። ግንቦት ወር ላይ ይጀምራል ተብሎ የሚጠበቀው የኤሚሬትስ ማስፋፊያ በ2028 ሲጠናቀቅ የስታዲየም አቅሙን ለንደን ላይ ከሚገኙ ክለቦች ቀዳሚው ክለብ እንዲሆን ያስችለዋልም ተብሏል። በጉዳዩ ላይ ሀና ታሪኩ ተጨማሪ ዘገባ አላት።
እንግሊዝ ውስጥ ለተጋጣሚ ክለቦች አስፈሪ ከሆኑ ሜዳዎች አንዱ ነው የአርሰናሉ ኤምሬትስ ስቴዲየም። የሰሜን ለንደኑ ክለብ አርሰናል ኤምሬትስ ስቴዲየም ተመልካች የመያዝ አቅሙን ለመጨመር በማጤን ላይ መሆናቸውን በበርካታ የመገናኛ ብዙኃን እየተዘገበ ይገኛል። ክለቡ በ2006 ቀደም ብሎ ይጠቀምበት የነበረውን የሃይብሪ ስቴዲየምን ለቆ ወደ ኤምሬትስ ሲመጣ በክለቡ የፋይናንስ እድገት ላይ ከፍተኛ የተባለ ለውጥ አምጥቷል ሲል ቴሌግራፍ አዲሱን የኤምሬትስ ማስፋፊያን አስመልክቶ ባወጣው ጽሑፉ ላይ አስፍሯል። በወቅቱም የአርሰናል ሊቀመንበር የነበሩት ፒተር ሂልውድ ሂደቱ ለክለቡ ትልቅ ስኬት ነው ሲሉ ተናግረውም ነበር። በ2007 የውድድር ዘመን መጨረሻዎቹም ዓመታት የአርሰናል ፋይናንስ ሪፖርት ሲቀርብ ክለቡ በጨዋታ ቀን የሚያገኘው ገቢ በዓመቱ ከ44 ሚሊዮን ዩሮ ወደ 91 ሚሊዮን ዩሮ ማደግ ችሎም ነበር። ቴሌግራፍ ይህንን የፋይናንስ ስኬት ባወጣው ጽሑፉ ላይም አያይዞ ባለፉት ዓመታት ክለቡ የሊግና የሻምፒየንስ ሊግ ዋንጫን አለማንሳቱ እድገቱ ላይ ተጽዕኖ እንደፈጠረም ጭምር ገልጿል። የምስል መብት፣ የአጋር አካላት ድጋፍና ሌሎች ጥንካሬዎች ባለፉት ጊዜያት ክለቡ አስተማማኝ የፋይናንስ ስርዓት ላይ እንዲኖርም አስችለውታል። ለምሳሌ ያህል እንኳን በ2023/24 የውድድር ዘመን አርሰናል ከቴሌቪዥን መብት ብቻ 263 ሚሊዮን ዩሮ ዓመታዊ ገቢ አግኝቷል። አርሰናል በ2006/7 የውድድር ዘመን ከጨዋታ ቀን ገቢ 91 ሚሊዮን ዩሮ ዓመታዊ ገቢ ያገኝ ከነበረው በ2023/24 የ45% ጭማሪ በማድረግ 132 ሚሊዮን ዩሮ ላይ ደርሷል። ታዲያ አሁን ላይ ኤምሬትስን ማደስና የሚይዘውን የተመልካች ቁጥር ከፍ እንዲል ማድረግ ትክክለኛው መፍትሄ ይመስላል። አሁን በፕሪሚየር ሊጉ እየተሳተፉ ካሉ ክለቦች ዘጠኙ ስቴዲየማቸውን ያደሱት ከኤምሬትስ በኋላ መሆኑ አርሰናል በእርግጥም ራሱን መፈተሽ ያለበት ሰዓት ላይ መሆኑን ብዙዎች ይስማሙበታል። በቅርቡ እንኳን የቶትናም ሆትስፐርና የኤቨርተን ስቴዲየሞች ምስክሮች ናቸው። አርሰናል የኤምሬትስ ስቴዲየምን የመያዝ አቅም ከፍ የሚያደርግ ከሆነ ብዙ ተመልካቾችን የመያዝ አቅም ካላቸው የለንደን ክለቦች ቀዳሚ እንዲሆን ያደርገዋል። የሰሜን ለንደኑ ክለብ 60,700 ተመልካቾችን የመያዝ አቅም ያለውን ኤምሬትስ ስቴዲየምን ከ70,000 እስከ 80,000 ለማሳደግ እንደሚሰራም ነው ይፋ የሆነው። በ2026 ግንቦት ወር ላይ ይጀመራል ተብሎ የሚጠበቀው የማስፋፊያው ስራ በ2028 እንዲጠናቀቅም እቅድ እንደተያዘለት እየተገለጸ ይገኛል። ኤምሬትስ ስቴዲየም አሁን ላይ ባለው የመያዝ አቅም ከማንቸስተር ዩናይትዱ ኦልድትራፎርድ፣ ከዌስትሃሙ የለንደን ስቴዲየም፣ ከቶትናም ሆትስፐሩ ስቴዲየም እና ከሊቨርፑሉ አንፊልድ ስቴዲየም በመቀጠል አምስተኛ ደረጃ ላይ ተቀምጧል። ግንባታው በ2006 ተጠናቆ ለአገልግሎት ክፍት የሆነው ኤምሬትስ ከ20 ዓመታት በኋላ የተመልካች የመያዝ ቁጥርን በማስፋፋትም ከሜዳው የሚገኘውን ገቢ እንደሚያሳድግም ይጠበቃል። በኤምሬትስ መስፋፋት ምክንያት አርሰናል በጊዜያዊነት በሜዳው የሚያደርጋቸው ጨዋታዎች በግዙፉ ዌምብሌ ስቴዲየም ሊደረጉ እንደሚችሉ ዘገባዎች እየጠቀሱ ይገኛሉ።
የተወደዳችሁ፣ እኩለ ቀን 6 ሰዓት ጀምሮ እስካሁን ሰዓት ድረስ በቀጥታ ስርጭት ተከታተሉት የነበረው የዛሬ ረቡዕ ተወዳጁ የዜና ሾው ዜና ኢትዮጵያ ይህንን ይመስል ነበረ።
ዜና ኢትዮጵያን እየመራን ሰለሞን ኃይለ ኢየሱስና ነጻነት ፍቅሩ አብረናችሁ ቆይታ አድርገናል። መልካም ጊዜ ይሁንላችሁ።